አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? አሁን አንድ ተሞክሮ ለእኔ ላስተምራችሁ ነው። እንግዲህ ያጋጠመኝን ነገር ነው የምነግራችሁ። ከዛ ልትማሩበት ትችላላችሁ። እኔ ዩኒቨርሲቲ ላይ ነው ያጋጠመኝ። ያጋጠመኝ ምንድነው? ቁልፍ እንዴት እንደሚይዝ ተምሬያለሁኝ። ይሄ ቁልፍ ነው። እንግዲህ የሳጥን ቁልፍ ልትይዙ ትችላላችሁ። የቤታችሁ በር ዋናው ሊሆን ይችላል፣ የውጭ በር ሊሆን ይችላል። ዙሮ ማንኛውም ቁልፍ መያዝ የነበረበት አሁን አንድ ቁልፍ ለአንድ ነው ተግባር መኖር ያለበት። ከዛ ውጭ ያለው ለባለትዳር ከሆናችሁ ለባለትዳር አጋሮቻችሁ ወይም ልጅ ከሆነ ለልጅ ነው መሰጠት ያለበት እንጂ እኔ ግን የሚይዘው በዛ አይነት ነበረ። ሶስት እንደዚህ አይነት ስንገዛ ሶስት ነው አይደል የሚኖረው? ሶስት እንደዚህ አይነት ይኖረዋል መክፈቻ ማለት ነው። እኔ ግን ሁለቱን አነባበርኩና አንዷን ቤት ያስቀመጥኳት። ከዛ ምን አደረግኩኝ? ምንድነው ያጋጠመኝ መሰላችሁ? ይሄ ሁለቱም ይከፍታል ይከፍታል። ይችን ቁልፍ ሁለቱንም ይከፍት ነበረ። አሁን አንደኛው ባልንጀራዬ አብሮኝ የሚኖር ባልንጀራዬ የሳጥን ቁልፌ ነው። መረጃ የምይዝበት በቃ ጓዜን ወይም ይሄ ንብረቴን የማስቀምጥበት locker አለ ወይም ሳጥን የምንለው እሱ ነውና አንዷን ቀይሯታል። እኔ በማያስነቃ መልኩ አንዷን በተመሳሳይ ቀይሯታል። ከዛ በኋላ ተቀይራት በኋላ አንዷ ትከፍትልኛለች፣ አንዷ ግን አትከፍትም። እኔ ግን አልነቃሁም። ማለት አትከፍትም ሆና ዝጋ ነው የሚል ወይም በቃ ብቻ ትኩረት አልሰጠሁበትም ነበርና ከዛ በኋላ ምን አደረገ? እኔ እንደሌለሁ በእርግጠኛ በሆነበት ሰዓት ከዛ በዚችው በራሴው ቁልፍ ያንን ሳጥኔን ከፍቶ ንብረቴን ይዞ ጥርግ አለ ማለት ነው። ስለዚህ እናንተም እንደዚህ አይነት የምትይዙ ሰዎች መጠንቀቅ አለባችሁ። መቼ እንደሚቀየር መቼ ስለማታውቁት ወይም የምትይዙ ከሆነ በየጊዜው check ማድረግ አለባችሁ። ሁለቱ ቁልፍ መስራቱን ሁለቱም ቁልፍ መስራቱን check ማድረግ ያስፈልጋችኋል ማለት ነው። ካልሆነ አንዷ ቁልፍ ለሌላ መሆን አለባት። አንዷ ቁልፍ ለቤት ከሆነ አንዷ ቁልፍ ለቢሮ ትሆናለች። አንዷ ቁልፍ ለሳጥን ከሆነ አንደኛው ደግሞ ለሌላ ተግባር መኖር አለበት ማለት ነው። ስለዚህ ሁለት ቁልፍ እንደዛ አድርጋችሁ የምትይዙ ሰዎች ከዚህ በኋላ ጥንቃቄ መደረግ አለበት ብዬ ነው የማስበው። እና እያንዳንዱ ቁልፍ ለአንድ ተግባር ነው መዋል ያለበት እንጂ የማይጠቅም ቁልፍ ወይም ይሄ እንትን መያዝ የለበትም ማለት ነው።